አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን በሰማያዊ ሥርዓት የምታገለግሉ አባቶቼ ካህናት፣ ወንድሞች ዲያቆናት፣ በዚህ ቦታ የተሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶች እንዲሁም በማደግ ላይ ያላችሁ ሕፃናትን ጨምሮ በወደደን ባፈቀረንና ባከበረን በአምላካችን ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ? ኧረ አይሰማም። እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ምሕረትና ቸርነቱ ተደርጎልን በሰላምና በጤና ጠብቆን በተቀደሰው ስፍራ እንድንገኝ የረዳን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። እግዚአብሔር ካልፈቀደ ይህቺን ዕለትና ሰዓት መድረስ አይቻልምና ብዙዎች እንደጓጉ የቀሩ አሉና በቸርነቱ ብዛት ያደረሰን የአባቶቻችን አምላክ የእኛም ጌታ ስለማይነገር ሁሉ ስጦታው እግዚአብሔር ይመስገን። በሕይወት ነው የደረስነው አይደል? ስለዚህ ለእግዚአብሔር ውለታው ይሄ ነው እንዴ? ወላዲተ አምላክ ድንግል ማርያም አማላጅነቷ፣ የመልአኩ የቅዱስ ገብርኤል ጠባቂነት፣ ምልጃና በረከት ከሁላችን ጋር ይሁን። ባለችን አጭር የትምህርት ሰዓት የምንማርበት ርዕስ የሚሆነው መጽሐፈ መክብብ ምዕራፍ 3 ከቁጥር 11 ላይ ያለውን ኃይለ ቃል መነሻ በማድረግ የእግዚአብሔርን ሐሳብ እንነጋገራለን። ርዕሳችን የእግዚአብሔር ጊዜ ሲደርስ ሲሆን፣ የማን ጊዜ ሲደርስ? የማን ጊዜ ሲደርስ? የእግዚአብሔር ጊዜ ሲደርስ። ይህን ቃል የነገረን ጠቢቡ ሰለሞን ተብሎ የተነገረ እግዚአብሔር በመጽሐፍ ቅዱስ ላይ ከተገኙ ሰዎች መካከል እንዳንተ ያለ ሰው አልነበረም፣ ከዚህ በኋላም አይነሳም ተብሎ የተነገረለት ጠቢቡ ሰለሞን ነው። ሁሉን ያየ የመረመረ ነገርን ሁሉ ካየ በኋላ የማን ጊዜ ሲደርስ ይሻላል አለ? የእግዚአብሔር ጊዜ። የዚህ ትምህርት መሰረታዊ ዓላማ ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 9 ላይ እንደነገረን ለአንዳንዶች እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ የሚዘገይ እንደሚመስላቸው አይዘገይምና ተብሎ ተጽፏልና እግዚአብሔርን ነገርን ሁሉ በጊዜ ውብ አድርጎ እንደሚሰራ ይህንን ቃል ለሚሰሙ ሰዎች በትዕግስት መጠበቅ እንዳለብን ማስረዳት ነው። እግዚአብሔር አምላክ የቃሉን በረከት ለሁላችንም ይግለጽልን። የሚያስተምር ማን ነው? የሚመክር ማን ነው? የሚገስጽ ማን ነው? በነገሮች ሁሉ ያስተምረን ዘንድ የአምላካችን መልካም ፈቃድ ይሁንልን። ሐዋርያው ቅዱስ ጳውሎስ እንደነገረን ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 2 ላይ እንዲህ ይላል። አሁን የምትሰሙት የምስራቹ ቃል አለ። መቼ የምትሰሙት? መቼ የምትሰሙት? አሁን የምትሰሙት የምስራቹ ቃል አስቀድሞ ለነበሩት ለአባቶቻችሁ ተሰብኮላቸው ነበረ አለ። ምን ብሎ ነበረ? ተሰብኮ ነበር። ያዘኑትን የሚያጽናናው የእግዚአብሔር ቃል፣ ለወደቁ ሰዎች መነሳት የሆነው የእግዚአብሔር ቃል፣ በሐዘን ለተቆራመዱ ሰዎች ብርታት፣ ከሐዘናቸው መውጫ የሆነው የእግዚአብሔር የምስራቹ ቃል ተሰብኮ ነበር አለ። ነገር ግን ይለናል የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላላቸውም አለ? አልጠቀማቸውም። ስለዚህ እግዚአብሔርም አለ እነዛ ሰዎች ፈጽሞ ወደ ረፍቴ አይገቡም አለ። ዛሬ በሐዲስ ኪዳን የምንገኝ የእግዚአብሔር ሰዎች የምንሰማው ቃል ከኛ ጋር በእምነት ተዋህዶ የመንግስቱ ወራሽ እንድንሆን የአምላካችን መልካም ፈቃድ ይሁንልን። እግዚአብሔርን የሚሰማ ቢኖር በእርጋታ ይቀመጣል አለ። ከመከራ ስጋት ምን ይላል አለ? ያርፋል። ስለዚህ እግዚአብሔር ሊያሳርፈን በቤቱ ጠርቶናልና የሰማነው ቃል ከኛ ጋር በእምነት እንዲዋሃድ የአምላካችን መልካም ፈቃድ ይሁንልን። ጥልቅ የሆነውን የእግዚአብሔርን ምስጢር መግለጽ እንደሚገባኝ እንድገልጸው አባቶቼ በጸሎታችሁ አስቡኝ። ርዕሳችን ምን ነበረ አላችሁ አይደል? ርዕሳችን ምን ነበረ? የእግዚአብሔር ጊዜ ሲደርስ። የሰው ጊዜ አይደለም ያለው። የማን ጊዜ ነው ያለው? የእግዚአብሔር ጊዜ። የማይቀሙት ሹመት ያለው የእግዚአብሔር ጊዜ፣ ፈራጅ የሌለበት ራሱ ፈራጅ የሆነው የእግዚአብሔር ጊዜ፣ ባለ ጊዜ የሆነው የእግዚአብሔር ጊዜ ሲደርስ ነገሮች ይስተካከላል፣ ሁሉ ነገር ይሆናል። ስለዚህ እግዚአብሔር አምላክ ለአባቶቻችን ጸጋ መንፈስ ቅዱስን እንዳደለ ለእኔም ያደለኝና በዚህች ርዕስ ላይ ለአጭር ጊዜ እንማራለን ማለት ነው። በዚህች አጭር እድሜያችን ብዙ ነገር አይተናል አይደል? በጣም ብዙ ነገር ተመልክተናል። ይሞታሉ ተብለው በጠና የታመሙ ሰዎች እያሉ ድንገት ያልታመመ ሰው ሲሞት አይተናል። እነዛ ሰዎች ድነው ሲሄዱ አይተናል። አይነሱም ተብለው የነበሩ በባህር ሰጥመው ከአውሮፕላን ተከስክሰው ከፎቅ ወድቀው በቃ በቃላቸው ሲባል በእግዚአብሔር ቸርነት ጊዜው አልደረሰምና በሕይወት የቆሙ ሰዎች አይተናል። አላያችሁም እንዴ? አይተናል እኮ። በዘመናችንም አይታረቁም የተባሉ እንደ ፖለቲካ አታርጉብኝ፣ አይታረቁም የተባሉ ሰዎች ሲታረቁ አይተናል። ለዘመናት የተዋጉ ሰዎች ማለት ነው። አብረው ሲዘምሩ ተመልክተናል። የማን ጊዜ ስለሆነ ነው? የእግዚአብሔር ጊዜ። ስለዚህ የእግዚአብሔር ጊዜ ሲደርስ አለ ጠቢቡ ሰለሞን። የእግዚአብሔርን ጊዜ መድረስ የምናየው በብዙ ምሳሌዎች ማየት እንችላለን። መምህራችን ግን አጭር ጊዜ ነው ስላለን አጠር አጠር ለማድረግ እንሞክራለን። ስለዚህ የእግዚአብሔር ጊዜ ካልደረሰ ነገሮች ሁሉ ድካም ናቸው። ቢወጡ ቢወርዱ የፈለጉትን ያህል ቢደክሙ እግዚአብሔር ካላለ አይሳካም። ነጋዴ ሰርቶ የሚያተርፈው፣ ገበሬ እህሉ ምርት የሚያመጣለት የማን ጊዜ ሲሆን ብቻ ነው? እግዚአብሔር። አይተናል እኮ ዘርቶ ዘንድሮ ምርቱ ጥሩ ነው ሲል የእግዚአብሔር ጊዜ ግን አልነበረም። በምን ተበላ? በውሃ ተበልቶ አይተናል እኮ። የእግዚአብሔር ጊዜ አይደለማ። ጊዜው ቢሆን ኖሮ ደግሞ ነገሮችን ለበጎ ያደርገዋል። አሁንም ነገርን ለበጎ ውብ አድርጎ የሚሰራው እግዚአብሔር ነው ያለን። አምላካችን ከሁላችንም ጋር ይሁን። የአዳምን ታሪክ ማየት ለዚህ ጥሩ ምሳሌ ይሆነናል። በመጽሐፍ አክሲማሮስ ዘዓርብ ላይ አስፍቶ አብዝቶ ጽፎልናል አባታችን። እንዲህ ነው የሚለው፣ ታሪኩን ሁላችንም ነው የምናውቀው። አዳም አባታችን እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ ተሳስቶ አጣ። እግዚአብሔርነትን ፈልጎ ተዋረደ፣ የነበረውን ክብር ሁሉ አጣ። ስለዚህ ከገነት ተባረረ ይላል። አዳም ከገነት ሲባረር ዘመኑን ሙሉ በሐዘን ኖረ። እንደውም ይለናል መጽሐፍ አክሲማሮስ ላይ እንደምናገኘው አንድ ቀን ከሐዘኑ ብዛት የተነሳ እግዚአብሔር ይቅር እንዲለው ሱባኤ ገባ ይለናል። ሱባኤ ገብቶ እግዚአብሔርን ለመነው። 40 ቀን ሙሉ በባህር ገብቼ እግዚአብሔርን እለምነዋለሁ አለ። ለእግዚአብሔር 40 ዓመት አይደለም፣ 40 ቀን አይደለም፣ 40 ሰከንድ በቂ እኮ ነች አይደል? የእግዚአብሔር ጊዜው ከደረሰ ሰዓት ትርጉም የለውም ለእግዚአብሔር። ስለዚህ አዳም 40 ቀን ሙሉ ሱባኤ ገባ። በባህር ውስጥ ሆኖ ጾመ፣ ጸለየ፣ አለቀሰ። የሚገርመው ግን በ35ኛው ቀን ላይ አንድ ነገር ተከሰተ ይለናል። ራሱን የእግዚአብሔርን መልአክ ገብርኤልን አስመስሎ የጥንት ጠላቱ ዲያብሎስ ተገለጸ። እንዲህ አለው፣ አዳም እግዚአብሔር ጸሎትን ሰምቷልና ናውጣ አለው። አዳም ግን እንዲህ አለ፣ አይ እኔ የገባሁት ስንት ቀን ነው አለ? 40 ቀን ነው አለ። ያቺን ቀን ሳልፈጽም አልወጣም አለ። ወደ ሔዋን ሄደ። በባልሽ እወቂበት አላት። ሔዋንም እውነት ነው እንውጣ፣ እግዚአብሔር አይደለም 35 ቀን አንድ ቀን የምንለምነው መሐሪ ነው አለችው። እግዚአብሔር አይምርም እንዴ? ይምራል እኮ። ነገር ግን ተሳስተው ወጡ በዲያብሎስ። ገነት እንገባለን ብለው ያሰቡት አዳምና ሔዋን ገነት መግባት አልቻሉም። ጭራሽ ተደብድበው እግረ ገነት ላይ ወደቁ። በሐዘን ውስጥ ሆነው ደማቸው ፈሰሰ። አዳም በጣም አዘነና በደሙ ለእግዚአብሔር መስዋዕት አቀረበ። ጌታ ሆይ እስከ መቼ ነው ማትምረኝ? በዚህ ደም ታረቀኝ ብሎ ለአምላኩ ምስጋናን እያቀረበ ያንን መስዋዕት አቀረበ። እግዚአብሔር ግን እንዲህ አለው፣ አዳም ሰው የሚድነው አንተ የምትድነው በገዛ ደም ሳይሆን በማን ነው አለ? በእኔ ደም ነው አለ። ከልጅ ልጅ ተወልጄ ምን እላለሁ አለው? አድንሃለሁ አለው። ከስንት ቀን በኋላ አለው? ከ5 ቀን ተኩል በኋላ። አዳም እግዚአብሔር ይምረኛል ብሎ ያሰባት 40 ቀኗ ስትፈጸም 5 ቀን ተኩል ሲሆን አድንሃለሁ አለው። ስለዚህ አዳም ያንን የተስፋ ቃል ይዞ ወደ ቤቱ ሄደ። በደብረ ቅዱስ ኖረ። ያቺን 5 ቀን ተኩል ጠበቀ። ነገር ግን የእግዚአብሔር ጊዜ አልነበረም። መዝሙረኛው ዳዊት እንደነገረን በሰው ዘንድ 1000 ዓመት ነው ለካ በእግዚአብሔር ዘንድ አንድ ቀን። እግዚአብሔር የነገረን ለካ በራሱ ቋንቋ ነበረ። አዳም 5 ቀን ተኩል ሲጠብቅ 5500 ዘመን ሆነ። አዳም የጠበቀው የእግዚአብሔር ጊዜ አልደረሰለትም። ሞተ፣ አንቀላፋ ይላል። ልጆቹም ተነሱ፣ ሞቱ፣ ሁሉም ወደ ሲኦል ወረዱ ይላል። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 4 ቁጥር 4 ላይ እንዲህ የሚል ቃል ያስቀምጥልናል።
የዘመኑ ፍጻሜ በደረሰ ጊዜ አለ። ምኑ በደረሰ ጊዜ? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከልን። አዳም የጠበቀው ጊዜ ባለፈ ጊዜ፣ ጊዜው በደረሰ ጊዜ፣ አሁን የእግዚአብሔር ጊዜ ደርሷልና እግዚአብሔር ወልድ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። አስቀድሞ በነቢዩ በኢሳይያስ እንደተነገረው ራሱ የእግዚአብሔር ጊዜ ሲደርስ ራሱ እግዚአብሔር ምልክት ይሰጣቸዋል አለ። ድንግል በድንግልና ምን ትላለች አለ? ትጸንሳለች፣ ወንድ ልጅም ትወልዳለች አለ። ድንቅ መካር ኃያል የሰላም አለቃ የዘላለም አባት ተብሎ የሚጠራው ጊዜው ሲደርስ ይወለዳል አለ። አዳም በጉጉት የጠበቀው የሚገርማችሁ የተወለደው ከምንድን ነው ይለናል? ከሴት አለ። ያቺ የመጀመሪያዊቷ ሴት ሔዋን ለአዳም ውድቀት መንስኤ ነበረች። ሁለተኛይቷ ሔዋን ዳግማዊት ሔዋን እመቤታችን ግን ለመነሳቱ ምክንያት ነበረች። የገነት ደጅ በመጀመሪያይቷ ሔዋን ምክንያት ተዘጋብን። አባቶቻችን በቅዳሴውም በምስጋናቸው እንደነገሩ በሁለተኛይቷ ሔዋን ግን ምን አለልን አለ? ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን አለ። አዳም ወደ ሲኦል ሲወርድ እንደሚመለስ ተስፋ ይዞ ነው የሄደው። በድንግል ማርያም ተፈጸመለት ይህ ተስፋ። የማን ጊዜ ደርሷልና ነው ግን? የእግዚአብሔር ጊዜ። ስለዚህ እግዚአብሔር ወልድ ከድንግል ማርያም ተወለደ። እንደ ሰው ቀስ እያለ ጥቂት በጥቂት አደገ። ሰማይን ያለ ምሰሶ ምድርንም ያለ መሰረት በቃሉ የፈጠረ ጌታ በአጭር ቁመት በጠባብ ደረት ተወስኖ ታየ። በሰውና በእግዚአብሔር ፊት በሞገስ እያደገ ታየ ይለናል። ዛሬ እኮ የተቸገርነው እኛ ልጆች ትልልቆችም ሁሉ እያደጉ ያሉት በሰው ፊት ብቻ ስለሆነ እኮ ነው። በሰው ፊት ያደገ ሰው እኮ ነው ዛሬ እናት አባቱን የሚያዋርደው። ለቤተ ክርስቲያን ጠንቅ የሆነው በሰው ፊት ብቻ ያደገ ነው። ጌታችን እንዳስተማረን በሰውና በእግዚአብሔር ፊት አደገ። ወላጆች ልጆቻችንን የማሳደግ ግዴታ አለብን። እግዚአብሔርን እየለመንን በሰውና በእግዚአብሔር ፊት እንዲያድጉ እግዚአብሔርን መጠየቅ አለብን። በሰው ፍላጎት ብቻ ይሆናል እንዴ? እግዚአብሔር ካላገዘ እኮ አይቻልም፣ ከባድ ነው። ስለዚህ ጌታችን በሰውና በእግዚአብሔር ፊት አደገ። ጥቂት በጥቂት ተጠመቀ፣ ጾመ፣ ጸለየ። በዕለተ ዓርብ ሁላችንም እንዳየነው ለሰው ልጆች ሁሉ መከራ ተቀበለ። የአዳም ጊዜ ሲደርስ የማይሞተው ሞተ ይላል። የዛኔ የአዳም 5500 ጊዜው ተፈጸመለት። እንዲህም አለ ይላሉ አባቶቻችን፣ አዳም ጊዜው መድረሱን ሲያውቅ ለጸሎት ተነሱ አለ። ዛሬ በቅዳሴ ሰዓት ሁላችንም እንደምንሰማው ዲያቆኑ ሁላችንንም እንደሚቀሰቅሰን ተንስኡ ለጸሎት አለ። የእግዚአብሔር ጊዜ ደርሷልና ከወደቅንበት የምንነሳበት፣ ወደ ቀደመው ክብራችን የምንመለስበት፣ ወደ ገነት የምንገባበት ጊዜ ደርሷልና ለጸሎት ተነሱ አለ። አዳም የሞቱትን ነፍሳት ቀሰቀሰ፣ ተነሱ አለ። የዛን ጊዜ ለስም አጠራሩ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ጊዜው ደርሷልና ሰላም ለእናንተ ይሁን አላቸው። ይህንን ሐሳብ ይዛ ነው ቤተክርስቲያናችን ዛሬም ወደፊትም እስከ ምጽአት ድረስ የምትቀጥለው። የእግዚአብሔር ጊዜ ሲደርስ የአዳም መጨረሻው ተስተካከለለት። 5 ቀን ተኩል ብሎ የጠበቀው አዳም 5500 ዘመን ሙሉ ሲጠብቅ ኖረ። እግዚአብሔር ግን የተናገረውን ያስቀር ዘንድ ምን አይደለም፣ ሰው አይደለም። ሰው ነው አይደል ይረሳ? ሰው እኮ ይረሳል። በተለያየ ምክንያት ይረሳ ይሆናል። እግዚአብሔር ግን ይረሳ ዘንድ ሰው አይደለም። ዘመናት የማይገድቡት 5500 ዘመን አስታውሶ የሚፈጽም እግዚአብሔር ብቻ ነው። ስሙ ይክበር ይመስገን። አመስግኑት እስኪ እግዚአብሔር። ስለዚህ የእግዚአብሔር ጊዜ ሲደርስ ሁሉ ነገር ይከናወናል። ባለችን አጭር ሰዓት ጥቂት ነገሮችን አይተን እንጠቀልላለን። የእግዚአብሔር ጊዜ ሲደርስ በመጀመሪያ የሚደረገው ምንድን ነው ስንል እንባችን ከዓይናችን ላይ ይታበሳል። ምን ይደረጋል? እንባ ይታበሳል። ያዘኑ ብዙ ሰዎች አሉ። የተከዙ ብዙ ሰዎች አሉ። አዳም ዘመኑን ሙሉ አልቅሷል። እነ ያዕቆብ በልጃቸው ዮሴፍ ሞቷል ብለው አልቅሰው ነበረ። ነገር ግን እንባን የሚያብስ እግዚአብሔር እንባን ከሁሉም ላይ ያብሳል። በዚህ በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ላይ አንድ የተገለጸ ታሪክ እናገኛለን። የማርታና የማርያምን ታሪክ። ማርታና ማርያም የሚባሉ በቢታንያ የሚኖሩ ሁለት እህትማማቾች ነበሩ። አልዓዛር የሚባል ወንድም ነበራቸው ይለናል።
መጽሐፍ ቅዱሳችን በግልጽ ያስቀመጠው ነው። እግዚአብሔር ሰውን አይቶ ፊትን አይቶ አይዳላም፣ ሁላችንንም እኩል ይወደናል። ነገር ግን በሰውኛ አገላለጽ አልዓዛርን ይወደው ነበረ ይለናል መጽሐፍ ቅዱሳችን። ስለዚህ ጌታችን ለአገልግሎት ራቅ ብሎ በነበረበት ሰዓት ላይ የሚወደው አልዓዛር ታመመ። እነዚህ ሁለት እህትማማቾች ለጌታችን መልእክት ላኩ። ጌታ ሆይ አሉት፣ አንተ የምትወደው አልዓዛር ታሟልና መጥተህ አድንልን አሉት። ጌታችን ግን ዝም አለ። 2 ቀንም በዛው ዋለ ይለናል። የእግዚአብሔር ምኑ አልደረሰም? ጊዜው አልደረሰም። ስለዚህ አልዓዛር ታመመ፣ ደከመ፣ ሞተ፣ ተቀበረ። የሚገርመው 3 ቀን ሰልስት አለፈው፣ 4 ቀን ሆነ። እግዚአብሔር ጊዜው ደረሰ። አሁን እግዚአብሔር ለአንዳንዶች እንደሚመስላቸው ስለ ተስፋ ቃሉ አይዘገይም። እግዚአብሔር ሲነሳ ከቀደሙ ሰዎች ቀድሞ ይገኛል። እግዚአብሔር ወልድ ኢየሱስ ክርስቶስ መጣ ወደ እነ ማርታና ማርያም ቤት። ሲያዩት በጣም ልባቸው ተነካ። ጌታ ሆይ አሉ፣ አንተ እዚህ ኖረ ቢሆን ኖሮ ወንድማችን ምን ባላለ ነበር አሉ፣ ባልሞተ ነበር አሉት። የሰማይና የምድርን ጌታ በቦታ ወሰኑት። የዓለም ሁሉ ፈጣሪ እኮ ነው። በነበረበት ቦታ ሆኖ የአልዓዛርን ማንቀላፈት ለሐዋርያት የነገራቸው እርሱ ነው። ጌታችን እንዲህ አላቸው፣ አይዟችሁ ወንድማችሁ ይነሳል አላቸው። ይነሳል ሲል ማርታ እንዲህ አለች፣ እውነት ነው አለች። በትንሣኤ ዘጉባኤ ጊዜ በኋላ በዕለተ ምጽአት ጊዜ ሁሉም እንደሚነሱ ይነሳል አለች። ጌታችን ግን እንዲህ አላት፣ የእግዚአብሔር ጊዜ መቼ ነው አላት? አሁን ነው አለ። ሙታን የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል። እርሱ መቼ ነው አለ? አሁን ነው አለ። በእኔ የሚያምን ቢሞት እንኳን ምንድን ነው አለ? ሕያው ነው አለ። ስለዚህ ወዴት ወሰዳችሁት፣ ወዴት ቀበራችሁት አለና እንደማያውቅ ሆኖ መቃብሩን ጠየቃቸው። አሳዩት ሄደው። የሚገርመው የሚወዱት ወንድማቸው የነበረው 4 ቀን ሆኖታል። የሰው ልጅ ችግሩ በሕይወት ካለ ነው እንጂ ከሞተ ስሙ ራሱ ይቀይራል አይደል? ስሙ ራሱ ይቀይራል። ይህ ሰው ደግሞ 4 ቀን አልፎት ነበር፣ በስብሶ ነበር። ስለዚህ የገዛ እህቶቹ እንዲህ አሉት፣ ጌታ ሆይ ይሸታል፣ ይቅርብህ አሉት። እንዲህ እኮ ነው ዓላማችን። ሰዎች የሚቀርቡን ስላለን እኮ ነው። ዝና፣ ገንዘብ፣ እውቀት፣ ሀብት ስላለ እኮ ነው። ከሌለማ ማን ይቀር ማን ይፈልጋል? አልዓዛር ወንድማቸው ይሸታል፣ ጌታ ሆይ ተወው አሉት። ግድ የለም ውሰዱኝ አለ። ይዘውት ሄዱና የተቀበረበትን ቦታ አሳዩት። በጣም ደስ የሚል ቃል እዚህ ላይ እናገኛለን ከቁጥር 35 ላይ ጌታችን ኢየሱስም የአልዓዛርን መቃብር ሲያይ ሰውነቱ ታወከና እንባ አውጥቶ አለቀሰ ይለናል። እንባ አውጥቶ አለቀሰለት ለአልዓዛር። የዓለማት ሁሉ ፈጣሪ ሁሉን ማድረግ የሚቻለው በሐዘን ውስጥ ላለን ለኛ አይዟችሁ ብሎ የምስራችን ቃል የነገረን ጌታ አለቀሰ ስለ ሰዎች ልጆች፣ ስለ ሞተው ስለ አልዓዛር ብቻ አይደለም፣ ዛሬም በሕይወት በመከራው ስላሉ ሰዎች አለቀሰ። ትንቢተኛው ነቢዩ ኢሳይያስ እንደነገረን የሰማነውን ነገር ማን አምኗል አለ። ትንቢተ ኢሳይያስ ምዕራፍ 53 ላይ ሕዝበ እስራኤላውያን ጌታ ኢየሱስ ክርስቶስ አዳኙ ይመጣል ብለው የጠበቁት በጣም በሚያስደንቅ ግርማ ነበረ። ጌታችን ግን ራሱን ዝቅ አድርጎ መጣ። የተዋረደው አዳምን ለማንሳት እሱ ተዋርዶ መጣ። ያለቀሰውን አዳምን እንባውን ሊያብስ አለቀሰ። ከዚህ በኋላ እንዳያለቅሱ የሰው ልጆች በእሱ ያመኑ ተደስተው እንዲኖሩ እግዚአብሔር አምላካችን አለቀሰ። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ እንደዚህ ይላል፣ ጌታ እግዚአብሔርም አለ ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ያስወግዳል አለ። እግዚአብሔር ይሄንን ተናግሯልና ያለቀሰው እግዚአብሔር እንባችሁን ያብሳል። ዛሬ ክርስቲያን በመሆናቸው ምክንያት በየቦታው የተጎዱ ያለቀሱ ሰዎች እኮ አሉ። እግዚአብሔር የማያይ መስሏቸው፣ እግዚአብሔር ግን ያያል እኮ። አያይም እንዴ? ዓይንን የፈጠረ አያይም እንዴ? ጆሮን የሰራ አይመለከትም እንዴ ተብሎ እንደተጻፈ እግዚአብሔር ያያል። ጊዜው እስኪደርስ ነው። በየቤቱ የሚያለቅሱ ብዙ እናቶች አሉ። በየመከራ በሐዘን በቤታቸው ባለው ችግር ምክንያት በሕመም የሚያለቅሱ ሰዎች ይኖራሉ። ግዴላችሁም እግዚአብሔርን ያንተ ጊዜ ድረስ በሉት። የእግዚአብሔር ጊዜ ከደረሰ እንባ ይታበሳል፣ ማንም የማይመልሰው። ከዚህ በኋላ አለ እንባችሁን ወስጄ ፊታችሁን በሳቅ በደስታ ሞላለሁ አለ። በደስታ የሚሞላን እግዚአብሔር ስሙ ይክበር ይመስገን። ኢዮብ 8:21 ላይ ካመሰገናችሁት በደንብ አመስግኑት። እንግዲህ እግዚአብሔር መጽሐፈ ኢዮብ ምዕራፍ 8 ቁጥር 21 ላይ እንዲህ ይለናል፣ አፍህን እንደገና ሳቅ ይሞላዋል አለ። የነ አልዓዛር ቤት በሐዘን ኩርምት ብሎ የነበሩ አንድ ወንድማቸውን ያጡ ማርታና ማርያም እግዚአብሔር ኢየሱስ ክርስቶስን በመጥራታቸው እግዚአብሔር ወልድ በማልቀሱ ምክንያት አልዓዛር ና ውጣ ተባለ። 4 ቀን ሙሉ የሞተው ተቀብሮ የበሰበሰው በሰው ዘንድ ፈራርሶ ይሆናል ብለው የታሰበው አልዓዛር ተነሳ። ለእግዚአብሔር የሚሳነው ነገር አለ እንዴ? እግዚአብሔር ይመስገን። ዛሬም በቤታችን የሚያስለቅሰን የሚያሳዝነን ብዙ እንባ የምናፈስ እንኖር ይሆናል። ግዴላችሁም፣ የእግዚአብሔር ጊዜ ይደርሳል። የእግዚአብሔር ጊዜ ሲደርስ እንባችንን ከዓይናችን ላይ ያብስልናል። የሚያብሰው አምላክ ስሙ ይክበር ይመስገን። አሁን በሁለተኛ ደረጃ የምናየው የእግዚአብሔር ጊዜ ከደረሰ ባዶነት ይሞላል። ምን ይሞላል? ባዶነት ይሞላል። በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 11 ላይ ሁላችንም የምናውቀው ታሪክ አለ አይደል? የማን ቤት ነው ይለናል? የዶኪማስ ሰርግ ቤት። በቃና አንድ ሰርግ ተካሄደ ይለናል። ያ ሙሽራ የታደለ ሙሽራ ነው። እግዚአብሔር ወልድ ኢየሱስ ክርስቶስን፣ ሐዋርያትን፣ እናቱ ቅድስት ድንግል ማርያምን በእንግድነት የጠራ የታደለ ሙሽራ። እንደዚህ አይነት ሙሽራ የት ይገኛል? እውነት ይህ ሰው እነዚህን ሁሉ ጠርቶ ድግስ ደገሰ። የሚገርመው መሃል ላይ ምኑ አለቀበት ይለናል? ወይኑ አለቀበት ይላል። የሚገርማችሁ በጣም ነው የሚገርመኝ ማለት ነው። እግዚአብሔር ወልድ ባለበት መላእክቱም አብሮ አሉ አይደል? በዛ ቤት የተገኙትን እንድታስቧቸው ምን ያህል ሰርግ ቤት እንደሆነ። ስለዚህ ወይኑ አለቀበት ይላል። የሚገርመው ወይኑ ማለቁ ግን እሱ አላወቀም። ሙሽራው ደጋሹ ሳያውቅ እናታችን ቀድማ አወቀች። ምልጃዋ ይደረብን እውነት። ቀድማ አወቀችና ሄዳ ለአምላካችን እንዲህ አለችው፣ ጌታ ሆይ ልጄ ሆይ አለችው። ከፍጥረት ዓለም እግዚአብሔርን ልጄ ብላ መጥራት የምትችለው እሷ ብቻ ነች። ሌላ ሰው ይኖራል እንዴ? መምህራችን ቅድም አስተምሮናል። አባታችን ብቻ ነው ማለት የምንችለው። ልጄ አለችው ሄዳ ወይናቸው ምን ብሎባቸዋል አለች፣ አልቋል አለች። ጌታችን አንድ ነገር ነገረን ለሁላችን። ምን አልደረሰም አለ? ጊዜው አልደረሰም አለ። የእግዚአብሔር ጊዜ እንዲደርስ በማሰሮ ውስጥ ያለው ወይን እንጥፍጣፊው ማለቅ ነበረበት። ተአምር ማየት አላየውም ብሎ እንዳይከራከር ይሁዳ መገኘት ነበረበት። ስለዚህ የእግዚአብሔር ጊዜ አልደረሰም ማለት። ልክ ጊዜው ሲደርስ ግን ጋኖቹን አምጡ አላቸው። አመጡና በምን ተሞላ ይለናል? በውሃ ተሞላ። የሚገርመው ቀድተህ ስጠው ተባለ። ለአሳላፊ ሲሰጠው አሳላፊ በጣም በመደነቁ ምክንያት እንዲህ አለ፣ እንዴ በሰርግ ቤት ታሪክ የምናውቀው እኛ ሰው ከሰከረ በኋላ ነው ምናምን ሲሆን ወይን የምናመጣው አለ። ይሄ ግን ተገለበጠ ታሪኩ አለ። እስኬት ለምን አቆየኸው ይህንን ወይን አለ። በሰማያዊ ተአምር በእመቤታችን ምልጃ እንደተከናወነ አላወቀም ነበርና። ስለዚህ የእግዚአብሔር ጊዜ ከደረሰ ባዶነታችንን ሳናውቀው ይሞላል። እንደዚህ ሙሽራው ሳያውቀው ነው የተሞላለት። ዛሬም በሕይወታችን የጎደለ ብዙ ይኖራል እኮ አይኖርም እንዴ? እግዚአብሔር ግን አለ። ወላዲቷ ድንግል ማርያም ሳናውቀው እየተሞላ እኮ ነው። ዛሬ በሕይወት የቆምነው እኮ ጤንነታችን ስለተሞላልን እኮ ማለት ዓለም እኮ እንዳትወጡ ቤት ተቀመጡ ብሎን ነበር። ሰውን ሰው ሲቀብሮ ነው የምናየው። ቀባሪ ጠፍቶ በነበረበት ሰዓት ዛሬ በሕይወት ያቆመን እግዚአብሔር ባዶነታችንን ስለሞላ እኮ ነው። እግዚአብሔር ስሙ ይክበር ይመስገን። አሁን በመጽሐፈ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ላይ አንድ ታሪክ እናገኛለን። ከነቢያት ወገን ሚስቶች የሆነች አንድ ሴት ነበረች ይለናል። ይህ ባሏ ከነቢያት ወገን ነበርና በጠና ታመመ ይለናል። ያለውን ሀብት ንብረቱን ሁሉ ለመታከም ሸጠ አዋለው ይላል። ነገር ግን አልተሻለው። ይሻለኛል ብሎ ከባለ አበዳሪዎች ገንዘብ ተበደረ ይለናል። መቼስ ከሰው ሕይወት እና ከገንዘብ አይወዳደርም አይደል? ሲድን ሰርቶ ይመልሳል። ሰርቼ እመልሳለሁ ብሎ ከባለ ዕዳዎች ገንዘብ ተበደረ ይለናል። ግን የሚገርመው የእግዚአብሔር ፈቃድ ነበርና ያ ሰው መዳን አልቻለም፣ ሞተ ይለናል። ሲሞት ሐዘንተኛዋን ሊያጽናኑ ሰዎች መጡ ይለናል። አጽናኗት። ነገር ግን ከዕለታት በአንዱ ቀን አንድ ሰው እየመጣ ይለናል። ይህ ሰው ሊያጽናና አልነበረም የመጣው። ይህችን ሴት ከሐዘኗ ሊገላግል አልነበረም የመጣው። ባልሽ በሕይወት እያለ ከኔ ብር ተበድሮ ነበር አለ። ስለዚህ መክፈል ከቻልሽ ክፈይ አለ፣ ካልሆነ ግን ልጆችሽን ባለዕዳ ይዤ እሄዳለሁ አለ። የሚገርመው ይህች ሴት ምንም አልነበራት። ባለቤቷን አድናለሁ ብላ ያላትን ንብረት ሁሉ ሽጣ ነበረ። የነበራት ባዶ የዘይት ማሰሮ ብቻ ነው ቤቷ ውስጥ ያለው። በጣም አዘነችና ወደ እግዚአብሔር ቤት ሄደች። ወደ ነብዩ ወደ ኤልሳዕ ነገረችው። ባሌ እግዚአብሔርን እንዴት ይፈራ እንደነበረ አንተ ታውቃለህ አለችው። በሕይወታቸው የተመሰከረላቸው ሰዎች አሉ። እግዚአብሔርን በመፍራት የሚያልፉ ሞተው የሚመሰገኑ ሰዎች። ስለዚህ ምን ላድርግልሽ አላት። ጠይቂኝ በቃ ምን አለሽ አላት። ሲላት ይህች ሴት አላት እንዴ? ምንም ነገር የላትም። ቤቴ ባዶ ነው አለችው። ያለኝ ባዶ የእንስራ ዘይት ብቻ ነው። የዘይት ማስቀመጫ ባዶ እንስራ ነው። ጭላንጭል ዘይት ብቻ ነው ያለኝ አለችው። እግዚአብሔር ጊዜው ደርሷል አላት። ባዶነት ምን ያደርጋል አለ? ይሞላል አለ። ግዴለሽም አለ። ከጎረቤት ሂጂና ማሰሮ ተበደሪ አላት። ተበደረች። ከየጎረቤቱ እየዞረች ማሰሮ ባዶ ማሰሮ እመልሳለሁ እያለች፣ የሚገርመው በሩን ዝጊ አላት። የእግዚአብሔር ሚስጥር ሲፈጸም ሌላው ማየት የለበትም። በሩን ዘጋች። ያችን ጭላንጭል ዘይት ቀዳች። ብትቀዳ አያልቅም፣ ብትቀዳ አያልቅም። የማን ጊዜ ሆኗልና? የእግዚአብሔር ጊዜ። ባዶነቷ ተሞልቶ ቤቷ በዘይት ተትረፈረፈ። የሚገርማችሁ ልጇን ሌላ ማሰሮ አለ እንዴ ስትለው የለም። እስከዛን ጊዜ ድረስ ያችን ጭላንጭል ዘይት እያፈሰሰች ነበር። የሚገርመው የእግዚአብሔርን በረከት ስታገኝ ሄዳ አልቀረችም። አሁንም ሄዳ ለነብዩ ነገረች። ምን ላድርግ አለችው። ቤቴ አሁን በዘይት ተሞልቷል፣ ተጥለቅልቋል አለች። ሽጪና ግማሹን ለባለዕዳው ግማሹን ደግሞ ለእናንተ ኑሩበታል። እግዚአብሔር ጊዜው ከደረሰ ባዶነት እንደዚህ ይሞላል። ከሌለ ነገር ላይ እግዚአብሔር ይሄን ማድረግ የሚችለው ምኑ ሲደርስ ነው? ግን ጊዜው ሲደርስ ነው። ስለዚህ ጊዜው እስኪደርስ ድረስ በትዕግስት መጠበቅ ያስፈልጋል ማለት ነው። እግዚአብሔር ለሁላችንም ጊዜውን ያድርስልን። ሌላው ጉድለታችንን ይሸፍናል እግዚአብሔር። የጎደለ ነገር አለ ብለን የምናስበው ካለ እግዚአብሔር ይሸፍናል። እዚሁ በመጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 8 ላይ አንድ የምናገኘው ደስ የሚል ታሪክ አለ። የታላቋ ሴት ታሪክ። ሱነም በምትባል ሀገር የምትኖር ሱናማዊ ሴት ነበረች ይለናል። ታላቅ ሴት እግዚአብሔርን በሕይወቷ አክብራ የእግዚአብሔር ጊዜ ሲደርስ ነገሮች ይከናወናል ብላ የምትጠብቅ ሴት እና የሚገርማችሁ ነብዩ ኤልሳዕ ሲያልፍ እሷ ቤት ገብቶ እንጀራ እንዲበላ ግድ ትለው ነበር ይለናል። ስለዚህ ሲያልፍ እሷ ቤት እንጀራ እየበላ ይላል። ስታየው ለምን ማረፊያ ያልሰራለትም ማለት ሰገነት ላይ አርጋ አስቀመጠችለት። ስለዚህ ሲያልፍ አገልግሎ ሲመለስ እንጀራ ይበላል፣ አርፎ ይሄዳል። እንዲህ እያለ ሲኖር ውለታው ከበደው ነብዩ ኤልሳዕ። ስለዚህ ይህችን ሴት ጠራትና እንዲህ አላት፣ አንቺ ሴት ውለታሽ በጣም በዝቶብኛልና አላት፣ እንዳረግልሽ የምትፈልጊው ነገር ካለ ጠይቂኝ አላት። ነብይ ነኝ ከእግዚአብሔር ዘንድ አሰጥሻለሁ አላት። እሱ ይቅርና ከንጉሱ ጋር በጣም ወዳጅ ነኝ፣ በምድራዊ ነገርም የፈለግሽው ነገር ካለ አስደርግልሻለሁ አላት። ይህቺ ሴት ግን ታላቅ ሴት ነበረች። እንዲህ አለች ይለናል፣ እኔ በወገኔ መካከል ተቀምጫለሁ አለች። አንዳችም ነገር የጎደለብኝ ነገር የለኝም ብላው ሄደች። ነቢዩ ኤልሳዕ ገረመውና አገልጋዩ ግያዝን ጠርቶ ይህቺ ሴት ግን ምንድን ነው የጎደላት አለ። የሚገርመው ይህቺ ሴት ልጅ አልነበራትም። ምን አልነበራትም? ልጅ አልነበራትም። ባለቤቷም ሸምግሎ ነበረ። ሀብታቸውን የሚወርስ ልጅ አልነበራትም። ነቢዩ ኤልሳዕ እንዲህ አለ፣ እንዴት አልነገረችኝም አለ። ዛሬ እኛ ብንሆን በእግዚአብሔር ፊት ስንቴ ጠይቀን ነው ይሄን ነገር፣ ጌታ ሆይ ያንን ነገር እንዴት አረከው ስንቴ ብለህ ነው ይሆን? አንድ አባት በጸሎታቸው እንዲህ አሉ፣ ጌታ ሆይ ዕለት ዕለት የሚናፍቀኝ በአንተ ፊት ያለ ምንም ጥያቄ የምቆምበት ነው አሉ። አስባችሁታል? እግዚአብሔር ፊት ያለ ምንም ጥያቄ የምንቆምበት ቀን አልናፈቃችሁ? ይሄ ጎሏል፣ ይሄ እኮ አልተከናወነም ሳንል ለምስጋና ብቻ የምንቆምበት ቀን። ይህቺ ሴት እንዲህ ነበረች። እስኪ ዛሬም እግዚአብሔር እንዴት አልነገሩኝም ይበለን። እስኪ ሳንነግረው የሚያውቅ አምላክ እኮ ነው አይደል? አያውቅም እንዴ? እንዴ ሳትነግሩ እግዚአብሔር አምላክ እንዲህ ብሎናል፣ የምትፈልጉትን ነገር ሳትነግሩኝ እኔ አውቃለሁ ብሏል እግዚአብሔር። ስለዚህ ይህቺ ሴት እንዴት አልነገረኝም አለ ኤልሳዕ። ጥራት አለ። እግዚአብሔር ጊዜው ደርሷልና አለ። የሌለሽ ጉድለትሽ ልጅ ነበር አለ። የዛሬ ዓመት ወንድ ልጅ ትወልጃለሽ አላት። ሳትነግረው፣ ሳትለምነው፣ ሳትጠይቀው የእግዚአብሔር ጊዜ ደርሷልና ምን አለላት? ፈጸመላት።
ዛሬም በሕይወት ፈተና የሚፈተኑ ብዙ አሉ። የጎደለባቸው ልጅ ያጡ ባለትዳሮች ብዙ ናቸው። የፈረሰም ትዳር እኮ እናውቃለን። የእግዚአብሔር ጊዜ ሲደርስ ግን ይከናወናል ሁሉ፣ እግዚአብሔር ይሰጣል ሁሉ። ነገሩን በጊዜ ውብ አድርጎ መስራት የሚችል ማን ስለሆነ ነው? እግዚአብሔር ስለሆነ ነው። አንድ ነገር ብቻ አይተን እንጨርሳለን። የእግዚአብሔር ጊዜ ሲደርስ ሌላው ህመምተኞች ይፈወሳሉ። ምን ይደረጋሉ? ይፈወሳሉ። ለማሳጠር ሞክራለሁ። በዮሐንስ ወንጌል ምዕራፍ 5 ላይ የምናገኘው አንድ ታሪክ አለ። በዮሐንስ ወንጌል ምዕራፍ 5 ከቁጥር 2 እስከ 8 ጀምሮ የምናገኘው ታሪክ የመጻጉዕ ታሪክ። ሁል ጊዜ የፋሲካን ጾም ስንጾም የምናስታውሰው ሰው ማለት ነው። ይህ ሰው ከ38 ዓመት ጀምሮ የታመመ ሰው ነው። ስንት ዓመት? ሰው 38 ዓመት ሙሉ ይታመማል እንዴ? ይህ ሰው 38 ዓመት ሙሉ ታሞ ነበረ። የሚያሳዝነው የነበረው የመጠመቂያው ውሃ ጫፍ ላይ ነበር። በብሉይ ኪዳን መጽሐፍ ቅዱሳችን መዝግቦ እንደነገረ የእግዚአብሔር መልአክ ወርዶ አንዴ ያንን ውሃ ካናወፀው ቀድሞ ወደ መጠመቂያው የገባው ሰው ካለበት ሕመምና ደዌ ምን ይደረጋል አለ? ይፈወስ ነበረ። ይህ ሰው ግን መጠመቂያው ጫፍ ላይ ሆኖ ማን ወርዶ ያስገባው? እሱ ካለበት ሕመም ብዛት ወርዶ እስኪገባ ሌሎች ገብተው ይድኑ ነበር። ስለዚህ ይህ ሰው ዘመኑን ሙሉ ሆስፒታል ቁጭ ብሎ ያልዳነ ሰው፣ 38 ዓመት ሙሉ የነበረ ሰው፣ ስሙ ተረስቶ መጻጉዕ የተባለ በደዌ የተጠራ ሰው፣ ስሙን አናውቀውም። መጽሐፍ ቅዱሳችን አልነገረንም፣ ተረስቷላ ስሙ። 38 ዓመት ሙሉ ቤተሰብ የረሳው ሰው፣ አልጋው ብቻ ነች ባለውለተኛው ተሸክመው የነበረችው። እግዚአብሔር ወልድ ኢየሱስ ክርስቶስ ጊዜው ደርሷልና ወደዛ ቦታ ወደ ሰሊሆም መጠመቂያ መጣ። የሚገርመው ያንን ሰውዬ አይቶ አንተ ሰው አለ፣ ልትድን ትወዳለህን አለ። የዚህ ሰው ስንት ዓመት ጥያቄ ነው? ይሄ ጥያቄ 38 ዓመት የጠየቀው ጥያቄ ነው። ይህ ሰው በጣም አዝኖ እንዲህ አለ፣ መዳንማ እፈልግ ነበር አለ፣ ግን ምን የለኝም አለ፣ ወገን የለኝም አለ። አንስቶ ወደ መጠመቂያው የሚከተኝ ሰው የለኝም አለ፣ ዘመድ የለኝም አለ። ዘመድ ለሌላቸው ዘመድ የሚሆን እግዚአብሔር፣ ተስፋ ለቆረጡ ተስፋ የሚሆን እግዚአብሔር እኔ አለሁ አለ። አንተ ከዚህ በኋላ ወደ መጠመቂያ ውሃ ገብተህ እግዚአብሔር መልአክ መጠመቂያውን እስኪያናውጠው ድረስ አትጠብቅም አለ። ተነሳና ምን በል አለው፣ አልጋህን ተሸክመህ ሂድ አለ። ሐኪም ሲፈውስ ሲያድን እናውቃለን። መረቅ መጠጣት አለበት፣ ሰውነቱን ማገገም አለበት። አልጋውን መሸከም አይችልም የዳነ ሰው እናውቃለን። የእግዚአብሔር ጊዜ ደርሷልና ይህ ሰው ግን አልጋውን ተሸክሞ ሄደ። ስለዚህ የእግዚአብሔር ጊዜ ሲደርስ ህመምተኞች ምን ይደረጋሉ? ይፈወሳሉ። ዛሬም በጸበል ቦታው በሆስፒታሉ ተኝተው የሚገኙ ወንድምና እህቶች ይኖሩናል። የማን ጊዜ ይድረስላቸው? የማን ጊዜ ይድረስላቸው? የእግዚአብሔር ጊዜ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በሕይወታችን ብዙ ፈተና ይኖርብን ይሆናል። አልሳካ ያለን ነገር ይኖር ይሆናል። ያስጨነቁን ብዙ ነገሮች ይኖሩ ይሆናል። ነገር ግን እግዚአብሔርን እንዲህ በለው፣ በቃ ጌታ ሆይ የአንተ ጊዜ ይድረስ እንበለው። የእግዚአብሔር ጊዜ ከደረሰ ነገሮች ሁሉ ይከናወናሉ። ነገሩን ሁሉ በጊዜው ውብ አድርጎ የሚሰራ የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ርዕሳችን ምን ነበረ? የእግዚአብሔር ጊዜ። ለሁላችንም የእግዚአብሔር ጊዜ ይድረስልን። ያስተማረን ማን ነው? የመከረን ማን ነው? የገሰጸን ማን ነው? በሰማነው ቃል ተለውጠን ፍሬ አፍርተን ከርኩሰታችን ተቀድሰን ከወደቅንበት ተነስተን ንስሐ ገብተን ክቡር ሥጋውን ተቀብለን ክቡር ደሙን ጠጥተን የመንግስቱ ወራሽ የክብሩ ቀዳሽ እንድንሆን የአምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን። አሜን።
የተወደዳችሁ ቤተሰቦቻችን ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየታችሁንም ለግሱን። አብሮነታችን ይቀጥል።